ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ ዛሬ ምርጥ የሴቶች የእስር ቤት ህይወትን የሚያስቃኘንን Orange Is the New Black የተሰኘ ቆንጆ የእስር ቤት ተከታታይ ፊልም ምዕራፍ አንዱን ይዤላችሁ መጥቻለሁ። Like፣ comment፣ share፣ subscribe ማድረግ እንዳይረሳ እያልኩ በቀጥታ ወደ ፊልማችን። የፊልሙ ታሪክ የሚጀምረው በሊችፊልድ የሴቶች እስር ቤት ሲሆን ዲያ የተባለች ታራሚ ከሁለት አዳዲስ ሴት ታራሚዎች ጋር ወደ ማረሚያው ትደርሳለች። ዘልቀው በበሩ በኩል ሲያልፉም ከሌሎች እስረኞች ዘንድ ነቀፋና የጥላቻ ስድቦች ይወረወርባቸዋል። ቀጥሎም ሜል የእስር ቤቱን በር ከፍታ አንዲት በእድሜ የገፋች እስረኛ እንድትወጣ ትፈቅድላታለች። ከዚያም ስለ እስር ቤቱ ሕይወት አስከፊ እውነታዎችን ዘርዝራ በማስረዳት ቅድመ ሁኔታዎችን ሄደው እንዲፈጽሙ ትልካቸዋለች። በምዝገባው ሂደት ወቅትም ከአዳዲሶች እስረኞች መካከል አንዷ የሆነችው ፓይፐር የመታወቂያ ፎቶዋን ልትነሳ ባለችበት ፖሊሶቹ ካሜራው ሲያስቸግራቸው ታስተውላለች። ወጣቱ ፖሊስ ቤኔትም ካሜራውን ለማስተካከል በቻለው አቅም እየጣረ ነበር። ፓይፐርም ካሜራው ላይ ያልተሰካ ኬብል መኖሩን ተመልክታ ኬብሉን እኮ አልሰካችሁትም፣ ከካሜራው ጋር መገናኘት እኮ አለበት በማለት በትህትና ትነግራቸዋለች። ሌላኛውም ማንዴስ የተባለ ፖሊስም በቁጣ ዝም እንድትልና አርፋ እንድትቆም ይጮህባታል። ይህም ነገር በእስረኞች ላይ የሚፈጸሙትን ኢሰብአዊ ድርጊቶችን አጉልቶ የሚያሳይ ተግባር ነበር። በኋላም ላይ ሙሬል የተባለች ሌላ እስረኛ መጥታ ሶስቱንም አዳዲስ እስረኞች ተቋሙን በደንብ አድርጋ ታስጎበኛቸዋለች። ዲያም ተጨማሪ ነገር የማወቅ ጉጉት ስለነበረባት በግልጽ ሌሎች እስረኞች የሚለብሱትን አይነት የእስር ቤቱን ዩኒፎርም መቼ እንደሚሰጣቸው ትጠይቃቸዋለች። በዚህም ጥያቄዋ የተነሳ ሌላኛዋ እስረኛ በድንገት ፊቷ ላይ በጥፊ ትመታትና ምንም ሳትናገር አልፋት ትሄዳለች። ይህም ጉዳይ ውስጧን እርር ድብን ያደርገዋል። ክስተቱ የእስር ቤቱ ግድግዳዎች ለማንም ያልተነገሩ ደንቦችንና ቅድመ ሁኔታዎችን የያዘ መሆኑን አጉልቶ ያሳያል። ሙሬል ዲያና ፓይፐር ቋሚ ማደሪያቸው እስኪዘጋጅላቸው ድረስ ወደሚቆዩበት ጊዜያዊ የማቆያ ክፍል ትወስዳቸዋለች። በዚያም ዲያ አንድ እስረኛ እንዴት ስፓኒሽ መናገር አትችይም በማለት ስትወቅሳት የበለጠ ብስጭት ውስጥ ትገባለች። ዲያ ከታሳሪ እናቷ ከአልዲያስ ጋር ለመገናኘት የምታደርገው ጥረት ችግሯን የበለጠ አገዘፈባት። ባለፈው ቀን በጥፊ የመታቻትን ማርሲስ የተባለች ልጅ ከእናቷ ክፍል ተቀምጣ ተመለከተቻት። እሷም የአል ሴት ልጅ የአንቺ ደግሞ የእንጀራ እህትሽ ነኝ በማለት ፊት ለፊት ተፋጠጠቻት። ማሪስ ዲያን ሰድባት ትወጣና ቀድሞ ለሻከረ ግንኙነታቸው ሌላ አስከፊ ውጥረትን ትጨምርባታለች። ከዚያም ኤልያስ ዲያ የቆየ ካኪ ካላት እንድትሰጣትና አሁን የለበሰችውን ብርቱካናማ ዩኒፎርም እንድትቀይርላት ስትጠይቃት አልተስማማችም ነበርና በጣም ተበሳጨችባት። በግርግር መሃልም ዲያ ከኦፊሰር ቤኔት ጋር ድንገት ግንኙነት በመፍጠር በጥቂቱም ቢሆን አንዳች የተስፋ ጭላንጭል ትመለከታለች። እሷ በጨዋታ አስመስላ ማስቲካ እንዲሰጣት ስትጠይቀው እሱ ደግሞ ለእስረኞች አድሎ ማድረግን የሚከለክሉ ሕጎችን በመጥቀስ ጥያቄዋን ውድቅ ያደርግባታል። ዲያም አትሰጠኝም ማለት ነው ትሏለች። እሱም ዝም ብሏት ይሄዳል። ቢሆንም ግን ቀልቡ ወደ ዲያ መሳቡ አልቀረም። እርስ በርሳቸው መጀናጀናቸውንም የበለጠ ግልጽ እያደረጉ ይመጣሉ። በኋላም በመኝታ ሰዓት ዲያ መኝታዋ ላይ ስትወጣ ከትራሷ ስር ጣፋጭ ማስቲካ አግኝታ ፊቷን በፈገግታ ታደምቃለች። በሚቀጥለው ቀን ጠባቂዎቹ በጥበቃ ቦታቸው ላይ ተቀምጠው ሳለ ሜንዲስ ቤኔትን በአፍጋኒስታን የአገልግሎት ጊዜው ከሴቶች ጋር ያለውን ግንኙነት እንዴት እንደሚያስተናግዱ በመጠየቅ ውይይቱን ይጀምረዋል። ቤኔት አንዳንድ የሩሲያ ሴቶችን ይገናኛቸው እንደነበርና ነገር ግን ብዙ ጊዜ በግንኙነታቸው ወቅት እያለቀሱ እንደሚያስቸግሩት በመናገር ይህም ሁኔታውን አስቸጋሪ ያደርገው እንደነበር ይጠቅስለታል። ሜንዴዝም ደግሞ በተራው በዚህ እስር ቤት ያሉ ሁሉም ሴቶች ለረጅም ጊዜ ስለሆነ ታስረው የቆዩት እሱም በጣም እንደሚፈልጉት በማብራራት ኮራ ይልበታል። ቤኔትም ሜንዴዝን ከሴቶች ጋር ትወጣለህ እንዴ ብሎ ይጠይቀዋል። ሜንዴስም ይህ ነገር ከደንቡ ይጻረናል በማለት ይመልስለታል። በዚህ ውይይታቸው ላይም ሳሉ ዳያ ድንገት ብቅ ብላ በጎናቸው ታልፋለች። በኋላም ላይ ቤኔት የጥበቃ ስራውን እያከናወነ ሳለ አንዲት እስረኛ ወደ አዳራሻቸው ጠርታው ዳያ ስዕሎችን በግድግዳ ላይ እየለጠፈች እንደሆነ ታሳውቀዋለች። ሆኖም ግን ቤኔት ስዕሉን ተመልክቶ እንዴ ቆንጆ የስነ ጥበብ ስራ እኮ ነው በማለት እንድትለጥፈው ይፈቅድላታል። ይህ ነገር ዳያን ፈገግ እንድትል ያደርጋታል። በሚቀጥለው ቀን ዳያ ልብሷን ስትለብስ የልብሷ ማንገቻ አንገቷ ላይ ተጠላልፎ ትቸግራለች። እንደ ዕድል ሆኖ በዚያ የተገኘው ቤኔት ሊረዳት እንደሚችል በመግለጽ ይጠይቃታል። ዳያም ጥያቄውን በደስታ ትቀበላለች። ሁለቱም በሁኔታው ድምጻቸው ሳይሰማ በቀስታ ይሳሳቃሉ። ይህም ግንኙነታቸው ያልተነገሩ ስሜቶችን ያሳብቅባቸዋል። ቤኔት ለዳያ ያለው ስሜት ከዕለት ወደ ዕለት እያደገ መምጣቱ በግልጽ መታየት ይጀምራል። በማግስቱ ቤኔት በእስር ቤቱ ዙሪያ ሲረማመድ በሚታይበት ጊዜ የእስር ቤቱ የማስጠንቀቂያ ደውል ድንገት ይጮሃል። ነገር ግን ብዙም ሳይቆይ በስህተት እንደሆነ በሬዲዮ በኩል ይነገረዋል። ቀጥሎም አንዳንድ የኒኮቲን እጾችን የያዘ የትንባሆ ጥቅልል ከመልእክት ማስቀመጫ ቆርቆሮ ውስጥ አውጥቶ አንዱን በምላሱ ስር ያደርገዋል። ዞር ሲል ደግሞ ዲያ ከመሬት ላይ በደረቷ ተኝታ ያገኛታል። አላርሙም በስህተት እንደነበርና አሁን ላይም እንደጠፋ ነግሯት መቆም እንደምትችል ያሳውቃታል። ቤኔት ማጨስን ለማቆም በጣም እየሞከረ እንደሆነ ይገልጽላታል። ነገር ግን ዲያ እሷም እሱ የያዘውን መጠቀም እንደምትፈልግ ትነግረውና አንዱን መሞከር ትችል እንደሆነ ትጠይቀዋለች። እሱም አንዱን አውጥቶ ከከንፈሯ ስር ያስቀምጠዋል። ሆኖም ግን ቃናው በጣም መራር ሆኖ ታገኘውና ወዲያው ከአፏ ስር ትተፋዋለች። ቤኔት በጥርሶቿ ውስጥ የተጣበቁ ነገሮችን አስተውሎ አውጥታ እንድታስወግደው ቀርቦ ይረዳታል። በመካከላቸውም ደስ የሚል የፍቅር ስሜቶች ይቀሰቀሳሉ። ቀጥሎም ዲያ ከእናቷ ጋር ስትጨቃጨቅ ትቆይና በኋላም ላይ ለሚፈልግ ሰው ወስዳ እንድትሸጥ የታሸገ በቆሎ አውጥታ ትሰጣታለች። ቤኔትም በመንገዷ ላይ ተገናኝቷት በእስረኞች መካከል መገበያየት የተከለከለ መሆኑን ይነግራታል። ልትጨቃጨቀውም ስትሞክር እጇን ጠምዝዞ እየያዘ በድብቅ ወደ ኪሷ አንዳች መልእክት ያስቀምጥላታል። ዲያ በቆሎ በሌሎች እስረኞች ፊት ለፊት የተወረሰባት መሆኑን በማስመሰል ሄዳ ትተውንባቸዋለች። በመቀጠልም ሶፍት ይዛ ወደ መጸዳጃ ቤት ታመራለች። ቤኔት የላከላትን መልእክትም ስታነብ እሱ በታሳሪ ሴቶች ላይ ይበልጥ ጥብቅ እንዲሆንባቸው ግፊት እየተደረገበት መሆኑን ያሳውቃታል። ከዚያም ወደ ሁለቱ መገናኛ ስፍራ ስትሄድ ለእሷ የተቀመጠላትን ማስቲካ ታገኛለች። በኋላም ላይ ቤኔት ከዳያ የተላከ ደብዳቤና የእሱ ምስል የተሳለበት ወረቀት ያገኛል። ይህም የፍቅር ስሜቱን ከፍ እንዲል ያደርገዋል። ቀጥሎም ዳያ ከእናቷ ጋር ተቀምጣ ሳለ እናቷ ቀደም ብላ በቤኔትና በዳያ መካከል ያለውን የፍቅር ግንኙነትና ደብዳቤዎችን መለዋወጣቸውን እንደደረሰችባት ታሳውቃታለች። እናቷ ዳያን እሷን ለማገዝ የማይችሉ ዝቅተኛ ፖሊሶችን ሳይሆን እሷን ሊደግፏት የሚችሉ የማረሚያ ባለስልጣኖችን አድና እንድትይዛቸውና እንድትጠብሳቸው ትመክራታለች። እዚህም ጋር ቤኔት ከዳያ የተላከ ሌላኛውን ደብዳቤ ይመለከታል። ደብዳቤውም ከእሷ ጋር በመቆጣጠሪያ ክፍል ውስጥ እንዲገናኝ የሚጠይቅ ነበር። ቀጥሎም በጣም በመጨናነቅ ስሜት ውስጥ ሆኖ የሚገናኙበት ሰዓት እስኪደርስ ድረስ ይጠብቃታል። ነገር ግን ወደ ተቀጣጠሩበት ክፍል ሲደርስ ዳያ ሳትሆን እናቷ ሙሉ በሙሉ እርቃኗን ሆና ያገኛትና እጅግ ይደነግጣል። በግቢ ውስጥም ዳያ እናቷን ተከትላት ደርሳ በጥፊ ትመታታለች። ቤኔትን ለማውጣት እየሞከረች እንደነበር በመግለጽ ሴሰኛ በማለት ትሰድባታለች። ይህ በእንዲህ እንዳለ ካፑቶ በቢሮ ውስጥ ያሉትን የማረሚያ ቤቱ ኃላፊዎች በሊችፊልድ ማረሚያ ውስጥ ስለሚገኝ የሞባይል ስልክ ይጠይቃል። በተለይም ብሎ ቤኔት ከእስረኞች ጋር ያለውን ጥብቅ ድንበሮች እንዲጠብቃቸው ያስጠነቅቀዋል። ይህም ማለት በተሳሳተ ጊዜ የሚሰጥ ቀለል ያለ ፈገግታ እንኳን ወደ ከባድ መዘዝ እንደሚያመራ ያስታውሰዋል። በኋላም ዲያ ቤኔትን በመጸዳጃ ክፍል ውስጥ ተገናኝተው ቤኔት ተገቢ ያልሆነ መቀራረባቸው በስራው ላይ ያለውን አደጋ በመጥቀስ ግንኙነታቸውን ለማቆም መወሰኑን ይነግራታል። ዲያም ከእናቷ ጋር ስለመተኛቱ ትጠይቀዋለች። ነገር ግን ቤኔት ለእሷ ያለውን የፍቅር ስሜት ያሳውቃታል። ቀጥሎም ሁለቱ መሳሳም ይጀምሩና ዲያ የውስጧን ስሜት በገላዋ ለመግለጽ ዝግጁ ትሆናለች። ለወሲብ ሰፍ ብላ ሱሪውን ወደ ታች ዝቅ ስታደርግም ከጉልበቱ በታች ያለው የእግር አካሉ ሰው ሰራሽ እግር መሆኑን አስተዋለች። መጀመሪያ ላይ በማየቷ እፍረት ቢሰማውም ነገር ግን ዲያ በፍቅር እግሩ ላይ ስትስመው ሙሉ በሙሉ የእሱን ማንነት እንደምትቀበለው ተሰምቶት ልቡ ይነካል። በቀጣይም በመቆጣጠሪያ ክፍል ውስጥ ሆነው ሜንዴስ ቤኔትን ፈገግ ሲል አስተውሎ ምን አግኝቶ ደስተኛ እንደሆነ ይጠይቀዋል። ከዚያም ሜንዴስ ቤኔትን ከአንዷ ጋር ተቀራርቦ ግንኙነት ፈጥሮ ሊሆን እንደሚችል በመገመት በቀልድ መልክ ይጠይቀዋል። ቤኔትም ሜንዴስ ከዲያ ጋር ስላለው የፍቅር ግንኙነት አውቆብኝ ይሆናል በሚል ፍራቻ ተሸብሮ በጭንቀት ባህር ይሰጥማል። ቀጥሎም ወዲያው የሜንዴስን ጥርጣሬ ከራሱ ለማራቅ አዎ እባክህ አንዲት ሴት አለች፣ ግማሽ ኤዚያዊ ግማሽ ደግሞ ብራዚላዊ የሆነች በማለት አንድ የፈጠራ ታሪክ ያሰማዋል። በሚቀጥለው ቀንም አንድ ወረርሽኝ በሊችፊልድ የሴቶች እስር ቤት ተከስቶ በፍጥነት ይሰራጭና ብዙ እስረኞችን ለህመም ይዳርጋል። ሁሉም ተሰልፈው ተራ በተራ ዕለታዊ የማስታገሻ መድኃኒቶቹን በሚወጉበት ጊዜም ዲያ ድንገት ህመሟ ይባባስባትና በአቅራቢያዋ ወደሚገኝ የቆሻሻ መጣያ ሄዳ ታስመልሳለች። በቀጣይ እናቷ አሌዳ ወዳለችበት ቀርባ ትውከት በድጋሚ ከመጣባት እንድትጠቀም በማሰብ ትንሽዬ ባልዲ ታስረክባታለች። ዲያ ሌሎች እስረኞች ከበሽታው በቶሎ እያገገሙ አይደል እንዴ በማለት እሷም በቶሎ ወደ ጤንነቷ እንደምትመለስ ታሳውቃታለች። ይሁን እንጂ አሌዳ ግን የእሷ ሁኔታ የተለየ መሆኑን በመጠቆም ይህንንም ለመገላገል ገና 9 ወራት ያህል መጠበቅ እንዳለባት ትነግራታለች። ዲያም እርጉዝ መሆኗን በዚያች ቅጽበት ትረዳለች። በሚቀጥለው ቀንም ግሎሪያ ለዲያ የተለያዩ እጽዋቶችን በመቀመም ለእሷ የሚሆናትን ነገር ታዘጋጅላታለች። ዲያም ሽታው ምንም ደስ እንደማይል በመጥቀስ ቅሬታዋን ታቀርባለች። ግሎሪያም ጽንሱን ለማቋረጥ እንደሚረዳት ትነግራታለች። ነገር ግን የተቀመመው ነገር በዲያ ጤና ላይ ስለሚያስከትለው የጤና እክል እርግጠኛ አልነበረችም። በኋላም ላይ እናቷ ከዲያ ጋር ልትገናኛት መጥታ እርግዝናውን ለማቋረጥ በወሰነችው ውሳኔ አለመስማማቷንና በፍጹም ውርጃዋን እንደማትፈቅድላት አጥብቃ ትነግራታለች። ዲያ በእስር ቤቱ መሰብሰቢያ አዳራሽ ውስጥ ሆና ስለ እርግዝናዋ ምንም የማያውቀውን ቤኔትን ከርቀት ትመለከተዋለች። ከዚያም በሆዷ ያለውን ሕፃን በሕይወት ለማቆየት ትወስናለች። ነገር ግን ቤኔትን ከዚህ ችግር እንዴት እንደምትከላከለው በማሰብ ትጨነቃለች። አሌዳም አንዳች እቅድ እንደሚያወጡ ታረጋግጥላታለች። ይህ በእንዲህ እንዳለ ሲዘር የተባለ ሰው የዲያ ዘመድ ነኝ በማለት ቤኔትን ቤቱ ድረስ ሄዶ ይገናኘዋል። ለቤኔትም ለመጀመሪያ ጊዜ ዲያ እርጉዝ መሆኗን በማሳወቅ ሕፃኑን የትና እንዴት ሊያኖር እንዳሰበ ይጠይቀዋል። በሁኔታውም የተደናገጠው ቤኔት ዲያን በተለመደ ቦታቸው ላይ ተገናኝቷት ስለ ሲዘር ያልተጠበቀ መከሰትና ስለ እርግዝናው አፋጠጣት። ዲያ ምንም አይነት ዘመድ ወደ ቤቱ እንዳላከች በመናገር ታሳውቀዋለች። ነገር ግን ቤኔት ጭንቀቱ እያደገ ይመጣበትና የውርጃ ኪኒን ወስዳ ጽንሱን እንድታስወግደው ይጠይቃታል። ከዚያም አሌዳ መካከላቸው ድንገት በመገኘት ሕፃኑን በሕይወት ለማቆየት በወሰነችው ውሳኔ ላይ የእሷም እጅ እንዳለበት በመናገር ትቃወመዋለች። ቤኔትም የእስር ቤቱ የአመራር ክፍል የሁለቱም ግንኙነት ሊደርስበት እንደሚችል በመግለጽ የተሰማውን አደጋና ፍርሃቱን ይገልጽላቸዋል። በዚህም የተነሳ ሁለቱም ላይ ከባድ የሆነ የዲሲፕሊን እርምጃ ሊወሰድባቸው ይችላል። በተጨማሪም አንድ የግል ምስጢሩንም ያካፍላቸዋል። ሰው ሰራሽ እግሩ ቀደም ሲል በአፍጋኒስታን ቆይታው ለቅጣት በፍሎሪዳ የቆሻሻ ገንዳ ውስጥ ተጥሎ እግሩን ኢንፌክሽን ጎድቶት በመቆረጡ ምክንያት እንደተገጠመለት ይነግራቸዋል። አሌዳም ለቤኔት ሕፃኑን ለማዳን እቅድ ማውጣት እንዳለበት በማስጠንቀቅ ለዚህም 9 ወር ያህል በቂ ጊዜ እንዳለው ታስታውሰዋለች። በኋላም ላይ ቤኔት ከዲያና ከእናቷ ከአሌዳ ጋር በመጸዳጃ ክፍል ውስጥ ይገናኛል። በንዴትም ግንኙነታቸውን ለመሰወርና ስለ እርግዝናው ያለውን ጥርጣሬ ከሱ ላይ ለማስወገድ ዲያን ከእስር ቤት የማስወጣት ግዴታ እንዳለበት ይነግራቸዋል። ይሁን እንጂ አሌዳ የማስፈታቱ ሂደቱ ከተጠበቀው በላይ ጊዜ እንደሚወስድ ታሳውቀውና ይህ አስተማማኝ ያልሆነ መፍትሄ እንደሆነ ትነግረዋለች። ቀጥሎም ሬድ፣ ግሎሪያና አሌዳ ተገናኝተው የዲያን እርግዝና እንዴት ከቤኔት ላይ ማሸሽ እንደሚችሉ አዲስ እቅድ ያወጣሉ። ሬድ ሌላኛውን የማረሚያ ጠባቂ የሆነውን ሜንዴስን በመጠቆም ዲያ እሱን እንድታማልልና ካወጣትም በኋላ የልጁ አባት እሱ መሆኑን እንድትመሰክር ታደርጋለች። ቀጥሎም ሜንዴስ ምሽት ላይ በወንዶች ባር ውስጥ ሆኖ እሱ በሴት እስረኞች መፈለጉን በመቃወም የተሰማውን ቅሬታ ለቤኔት ይነግረዋል። ትክክለኛ ስሜቱንና ፍላጎቱን ችላ በማለት ለጊዜያዊ ደስታቸው ብቻ ብለው እንደሚፈልጉት መረዳቱን በመግለጽ ያማርራል። ከዚያም ቤኔት በጓሮ በኩል ከዲያ ጋር ተገናኝቶ ባለማወቅ ሜንዴስና እሱ ከቡና ቤት ሳሉ ስለተነጋገሩት የግንኙነት ቅሬታው ያሳውቃታል። ዲያም ይህንን መረጃ በውስጧ በመያዝ ላሰበችበት እቅድ ልትጠቀመው ትወስናለች። ከዚያም ወደ ሜንዴስ ቀረብ ብላ በዘዴ ታማልለዋለች። ስለ ቀን ውሎ በመጠየቅ እንዴት አእምሮውን በእርጋታ እንደሚያቆየው ትጠይቀዋለች። ይህም ሜንዴስ የአእምሮውን እርጋታ ባለበት ለማቆየት የሚያደርገውን የዘውትር ልምምድ እንዲያካፍላት ያነሳሰዋል። ዲያም ሜንዴስን በተሳካ ሁኔታ ታማልለውና እቅዷን ለማሳካት አብራው ወደ አንድ ክፍል ትገባለች። ነገር ግን ሜንዴስ ሁለቱ ወሲብ በሚፈጽሙበት ጊዜ ኮንዶም ተጠቅሞ የዘር ፈሳሹንም ከራሱ ጋር በኪሱ አስገብቶ በመውጣት እቅዷን ያከሽፈዋል። ሬድ የግድ እንደገና መሞከር እንዳለባት ለዲያ አስጠንቅቃ ትነግራታለች። በጊዜ ሂደትም ሜንዴስ ወደ ዲያ እየተሳበ መምጣቱ አልቀረም። ወደ እስረኞች መሰብሰቢያ አዳራሽም መጥቶ ወደ እሷ ቀረብ በማለት እንደገና ሊያወጣት መፈለጉን በጆሮዋ በኩል ሹክ ይላታል። ይህ በእንዲህ እንዳለ አንዲት እስረኛ በመጸዳጃው ክፍል ውስጥ የሆነ ሰው ሲያቃስት መስማቷን ለኃላፊው ታሳውቀዋለች። ካፑቶም በፍጥነት ሄዶ ዲያና ማንዴስ በክፍሉ ውስጥ ተጣብቀው አገኛቸው። ሜንዴስም ስለ ኡጋንዳ ሀገር እየተወያዩ መሆናቸውን በማስረዳት የሐሰት ታሪክ ፈጥሮ ግንኙነታቸውን ለመደበቅ ይሞክራል። በእስር ቤቱ ግቢ ውስጥም ቤኔትና ዲያ ስለ ሁኔታው መወያየት ይጀምራሉ።
ዲያ ሜንዴስ አባት የሚል ስያሜ ስለሚሰጠው ሁሉም ነገር በጥሩ ሁኔታ እየሄደ መሆኑንና እርግዝናን በተመለከተ እሱ ነፃ መሆኑን ለቤኔት ታረጋግጥለታለች። ይሁን እንጂ ቤኔት ዲያ ሆን ብላ ከሜንዴስ ጋር በመተኛቷና ለዚህም ምክንያት በማቅረቧ እጅግ ተናደደባት። ቤኔትም ያደረገችው ሁሉ እሱን ስለምትወደውና ለግንኙነታቸውም ብላ እንደሆነ ትነግረዋለች። ነገር ግን እሱ እንደተበሳጨ ይቆያል። በመጨረሻም እቅዷ ተሳክቶላት ሜንዴስ በጊዜያዊነት ከሊችፊልድ የሴቶች እስር ቤት ይታገዳል። በኋላም ላይ ሜንዴስ ደሞዙን ለመቀበል ወደ እስር ቤቱ ተመልሶ ይመጣል። ቀጥሎም ለቤኔት እሱ ለዲያ ያለውን ፍቅር እየገለጸለት ለዲያ አንድ መልእክት እንዲያደርስለት ጠየቀው። ሜንዴስ ከዲያ ጋር ስላሰበው የፍቅር ጉዞና ቤተሰብን ስለመመስረት ጨምሮ ያቀደውን የወደፊት እቅዱን በሙሉ ይተርክለታል። ቀጥሎም ዲያ የካፍቴሪያውን ጠረጴዛዎች እያጸዳች ሳለ ቤኔት ቀርቦ ስለ ሜንዴስ ፍቅር ያሳውቃትና ሴክስ ባደረጉበት ወቅት ጥሩ እርካታ ሰጥተሽዋል ማለት ነው የሚል ፍቺ እንዳለው ይነግራታል። ዲያም በንዴት በሴክሱ የተደሰትኩበት ነው እንደሚመስል ብላ ቤኔትን ትጠይቀዋለች። እሱም ያንቺን ባላውቅም ሜንዴስ ግን በእርግጠኝነት ደስተኛ እንደሆነና እኔም አሁን ላይ በአንቺ ግራ እንደተጋባው አውቃለሁ በማለት ይመልስላታል። በተጨማሪም ቤኔት ሕፃኑ የሱ እንዳልሆነ ስለሚያምን የሚወለደው ልጅ ከሜንዴስ ጋር ሊቆይ ይችላል ብሎ ያሳውቃታል። ዲያም ተበሳጭታ ለምን የዲኤንኤ ምርመራ አይደረግም በማለት ሐሳብ ታቀርባለች። ነገር ግን ቤኔት በዚህ የተነሳ ስራዬን ባጣስ ብሎ በመፍራት ስለ እርግዝናው ምን ብለህ ልታሳምነው እንደሆነ በመጠየቅ ይጨናነቃል። ዲያም እሱን እንደምታፈቅረውና ቤኔትን ደግሞ እንደምትጠላው አጥብቃ ትነግረዋለች። እቅዱን ለመፈጸምም ከመሄዷ በፊት ማርገዟን አረጋግጣ እንደነበር ታሳውቀዋለች። በማግስቱም ዲያና ሌሎች ሁለት እስረኞች የዳንስ ልምምድ በማድረግ ለመጪው የእስር ቤቱ ውድድር ይዘጋጃሉ። ቤኔትም ይመለከታቸውና ወደ ስራቸው እንዲመለሱ ተቆጥቶ ይጮህባቸዋል። ነገር ግን እነሱ የእረፍት ሰዓታችን እኮ ነው በማለት ይመልሱለታል። ቤኔትም መልሳቸውን አድምጦ ከዚህ በኋላ ምንም ማድረግ እንደማይችሉ በመናገር ያስጠነቅቃቸዋል። በዚህ መሃልም አንዲት እስረኛ ምድጃውን ስትከፍት የእሳት ፍንዳታ ይፈጠርና በዚህም የተነሳ ሰውነቷ በእሳት ይያያዛል። ሌላኛዋም እስረኛ በፍጥነት ሄዳ የእሳት ማጥፊያውን በመጠቀም እሳቱን ከላዩ ላይ ታጠፋላታለች። ከግርግሩም በኋላ ቤኔት ደህና መሆኗን ለማረጋገጥ ወደ ዲያ ይጣደፋል። ሁለቱም በክስተቱ በጣም ነበር የተደናገጡት። ቤኔት ከሜንዴስ ጋር የተያያዙ የተወሳሰቡ ችግሮች ቢኖሩበትም አሁን ድረስ እንደሚያስብላትና እንደሚያፈቅራት በማሳየት ፊቷን በፍቅር ይደባብሰዋል። ይህም በእንዲህ እንዳለ የመጀመሪያው የፊልማችን ምዕራፍ 1 በዚህ ይጠናቀቃል። ቀጣዩን ክፍል ማየት ከፈለጋችሁ የአክተሯ እናት ስም ማን እንደሆነ በ comment ግለጹልኝና ተመልሰን እንገናኛለን። ለቻናላችን አዲስ የሆናችሁ subscribe ሳታደርጉ እንዳትወጡ። ከታች ባለው አዲስ ቻናልም እየገባችሁ ምርጥ የ horror ፊልሞች ተመልከቱ። ቀጣይ በሌላ ተወዳጅ ፊልም ተመልሰን እስክንገናኝ ድረስ ሳምንቱ የእናንተው ይሁን።
ጃጊሶ።